የተወደዳችሁ የጌታ ቤተሰቦች፣ ስለ ዛሬም ቀን እግዚአብሔርን እጅግ አድርገን እናመሰግናለን። በሰላም ደግሞ እንደ ልማዱ ከእግዚአብሔር ቃል እንመገብ ዘንድ ጠብቆን አሰባስቦናል። የአምላካችን የእግዚአብሔር ስም ስለዚህ ሰዓት የተባረከ ይሁን። እንደምናውቀው አምላካችን እግዚአብሔር መልካም እረኛ ነው። መልካም እረኛ ከበጎቹ የሚለይበት የፈለገ ነገር ቢመጣ ምንም ነገር የለም። ምናልባት አንዳንድ ጊዜ ስናዘን፣ ተስፋም ስንቆርጥ፣ ስንሰላች፣ ስንታመም የተተውን ሊመስለን ይችላል። መልካም እረኛ ግን የዚህ አይነት ባህሪ የለውም። በዚህ በምናልፍበት ሁኔታ አብዝቶ የሚጠጋጋ ነው። ከተጠቃው ጋር፣ ካዘነ ከተሰበረው ጋር አብዝቶ ፈጥኖ የሚቆም ነው። መልካም እረኛ ነውና ይህንን ወገኖቼ ዛሬም ልናስብ ልናቅ ይገባናል። በዚህ ሳምንት ተስፋ የቆረጥን፣ ያዘንን፣ በዚህ ሳምንት የታመምን እግዚአብሔር አለ። መልካም እረኛ ከእናንተው ጋር ባላችሁበት በዚያ ስፍራ በሙላትና በኃይል አለ። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ይህ ሃይማኖታዊ አባባል፣ ሃይማኖታዊ ቃላት አይደለም። እግዚአብሔር የሚገኝ አምላክ ነው። ስጠሩት አቤት የሚል አባት ነው። ስለዚህ ወንድሞቼና እህቶቼ፣ ሰው እንደ ልብ ባይደርስ እግዚአብሔር ግን ደርሶልን ሳምንቱን በመልካም እረኝነቱ ከኛ ጋር አሳልፏልና የእግዚአብሔርን ስም ስለዚህ ሁሉ ታላቅ ስራ እጅግ አድርገን እናመሰግናለን። በዚህ ባጠገባችሁ በቆመው፣ በሚያበረታችሁ፣ በሚያበረታን፣ ታመን በሚፈውሰን፣ አዝነን በሚገርም ሁኔታ በሚያጽናናን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደስ ይበላችሁ ልል እፈልጋለሁ። እግዚአብሔር አምላካችን ይመስገን። ፕሮግራማችን እንግዲህ እንደተለመዱቱ በተለይ በዚህ ጊዜ እግዚአብሔር ሊረዳን ወዶ በከፈተልን የኦንላይን ፕሮግራሞች እንድንበረታታ ለፕሮግራሙም እንድንጸልይ ቤተ ክርስቲያን ታሳስባለች። እንደምናውቀው ይህ የእሁድ አምልኮ የኦንላይን ፕሮግራም ብርቱ ጸሎትን የሚሻ ነው። ለሚያገለግሉት፣ ከዚህ ፕሮግራም በስተጀርባ ለሚተጉት ሁሉ እንደምናውቀው አዲስ ምዕራፍ ነው። እግዚአብሔር ይህንን አዲስ ምዕራፍ ሊደግፈን ይህም በር ከፍቶልናል። በሩም ደግሞ ጠቃሚ ነገሮችን እያገኘንበት ያለን መሆኑን እናውቃለን። ስለዚህ የተወደዳችሁ የጌታ ቤተሰቦች ሁሉ በየትኛውም ፕሮግራማችሁ ለምናቀውም ይህንን ፕሮግራም ለሚያራምዱት ወይንም ላላየናቸው እንኳ ለማናቃቸውም ሁሉ እግዚአብሔር ይህን ፕሮግራም በምታስቡበት ጊዜ እነሱን እንዲባርካቸው፣ ጸጋ እንዲሰጣቸው፣ እንዲያበረታቸውና በሙላት እንዲገለገልባቸው እንድትጸልዩ፣ ፕሮግራሙም በደረሰበት ቦታ ሁሉ አንድ ነገርን አስቡ። ሰዎች ድሮም እውነትን ተጠምተዋል። በጎውን ማን ያሳየናል ይላል የሰው ነፍስ። በዚህ ሁኔታ እያለን አገልግሎታችን አየር ላይ ሲውል፣ በሌሎች ጓዳዎች መግባት ሲችል፣ እመኑኝ በስውር መገልገልን ከኛ በላይ የተያያዙ አሉ። ለእነኚህ ሰዎች ለታላቅ ጥቅምና ለሕይወታቸው ለውጥና መታደስ እንዲሆንም አጥብቀን ለዚህ ፕሮግራም በደረሰበት ቦታ ሁሉ በኃይል እግዚአብሔር እንዲጠቀምበት እንድንጸልይ ቤተ ክርስቲያን ትለምናለች፣ ትጠይቃለች። ስለምታደርጉም እግዚአብሔር የተባረከ ይሁን። በሰንሰለቱም ጸሎት ያልገባን እስካሁን አለን ብዬ አላስብም። እየተጠቀምንበት ያለን አለን ብዬ አላስብም። በዛም ጸሎት ሁላችንም እንድንከማች ከ24ቱ ሰዓት አንዷን ሰዓት እግዚአብሔር በሰጠን ጸጋ ተግተን እንድንጸልይ ጸሎትንም እንድናበዛ እግዚአብሔር ይህን ጊዜ ሰጥቷልና ቤተ ክርስቲያን ይህንንም ታሳስባለች። ላሉትም ፕሮግራሞቻችን ሁሉ ለቡድኖቻችን ሁሉ እንድትጸልዩ፣ በ Bible study ው ፕሮግራም ሊሆን የሚገባው ሁሉ እንዲሆን ቶሎም ደርሶን የጨረስን እንድንገባበት በጸሎቶቻችን ጊዜ ሁሉ ውስጥ እንድታሰቡ ቤተ ክርስቲያን ታሳስባለች። እግዚአብሔርን ስለዚህ ሁሉ እጅግ አድርገን እናመሰግናለን። በእነኚህ ፕሮግራሞች ደግሞ ተበረታቱ። የዘርፍ ተጠሪዎች ኃላፊነታችንን አንርሳ።
እኛም እረኝነቱን በቆምንበት ስፍራ ይዘናልና ከኛ ጋር ያሉት እግዚአብሔር የሰጠን አገልጋዮቻችንን የት እንዴት እንዳለ መስማት የሚገባንን ማሰማት፣ አብሮ ተገናኝቶ አጭር ሰዓት ቢሆን የምንጸልይበት ሁኔታ እያመቻቸን እንድንቀጥል ቤተ ክርስቲያን አደራ ትላለች። ይህ ቡድን፣ ይህ ዘርፍ ቤተ ክርስቲያኒቷ ጠንክራ እንድትቆም፣ በሁሉ የተጠበቀች እንድትሆን እግዚአብሔር የሰጠን ምሰሶ ነው። ይህን ምሰሶ እንደሚገባ መያዝ፣ እንደሚገባ መጠቀም ስለሚገባን በቆምንበት በዚሁ ንቃት እንድናገለግል ቤተ ክርስቲያን ታሳስባለች። ስለዚህ በዛ እናንተም ተበራቱ፣ ተጠባበቁ። አንድ ነገር ሳላሳስብ አላልፍም። ይሄ ሰውን ቤት የከተተው የዘመኑ ወረርሽኝ በሽታ አልቀነሰም፣ አልጠፋም። አንዳንዶች ይሄ ነገር የለም ዝም ብለው ሲቀልዱ ነው እስከሚሉ ድረስ ነገሩ ቀልድም እንዲመስል መልመድም ሊመጣ ይችላል። እንደዚህ ማህበር ግን አደራ የምላችሁ የሚያስጠነቅቃችሁ እንደዛ መልመድ አትሁኑ። ማስተዋሉ ጥንቃቄው የኛ ድርሻ ነው። እግዚአብሔር ደግሞ ሕዝቡን ይጠብቃል፣ ይጋርዳል። ፍሩ ለማለት አይደለም። ጥንቃቄን ግን እንድታበዙ አጥብቄ ሊያሳስባችሁ እፈልጋለሁ። የቤተ ክርስቲያንን ድምፅ ስሙ፣ ምስጢር ነው። ይህንን የሚያናግረን እግዚአብሔርስ ቢሆን ማን ያውቃል? ስለዚህ ጠንቀቅ ብለን ተጠብቀን ከመጀመሪያው በላይ መጠበቅን ጨምረን በዚህም ጉዳይ እግዚአብሔር ጊዜው እንዲያሳጥር፣ ጥፋቱን እንዲመታ፣ እግዚአብሔር ምሕረትን እንዲያደርግ አጥብቀን ጸልየን እንድንሆን ቤተ ክርስቲያን አደራ ትላለች። ስለዚህ እንጠንቀቅ፣ ለቤተሰቦቻችን እንጠንቀቅ፣ እናስጠንቅቅ፣ እንንገራቸው። ትንሹም ትልቁም በዚህ ውስጥ እንዲገባ እናሳስባችኋለን። ጌታ የተባረከ ይሁን። በጋራ እንጸልይና ወደ ዝማሬው አገልግሎት እንሄዳለን። እንጸልይ። ዘላለማዊ የሆንክ ጻድቁ አባታችን እግዚአብሔር፣ አባ አባት ብለን የምንጮህበት የልጅነት መንፈስ የሰጠን ጌታ ስም የተባረከ ይሁን። በዚህ ቀን እለምንሃለሁ፣ እባክህ የፊትህን ብርሃን አብራልን። ብርሃን በእኛ ላይ ይብራ፣ በብርሃን ብርሃን አየን ተብሎ እንደተጻፈ እግዚአብሔር ሆይ ለደከመ፣ ለታከተ፣ ልዩ ልዩ ስራ ለበዛበት፣ ፈተና ለበዛበት፣ ላዘነች፣ እግዚአብሔር ሆይ ለቆዘመች፣ ላጣች፣ ቀጣዩን ወር ቀጣዩን ሳምንት ምን ይሆናለሁ ብላ ለታወከች፣ ለተጨነቀች፣ ለዛች ላዳንካት ነፍስ እግዚአብሔር ሆይ በመራራት ፊትህን እንድታበራ በዛሬም ድምፅህን እንድታሰማ በጌታ በኢየሱስ ስም እንጠይቅሃለን። እግዚአብሔር በአንድም በሌላም ይናገራል ይላል ቃል። እባክህ አንተ ግን ተናገረን፣ እኔን ተናገረኝ፣ ተናጋሪ ሰባኪን ተናገረው። እግዚአብሔር ሆይ የሚሰሙኝን ሁሉ ተናገረው። እለምንሃለሁ፣ ድምፅህ በኃይል ይሁን። ድምፅህ እግዚአብሔር ሆይ ተራሮችን እየዘለለ ባለንበት ቦታ ሁሉ እንዲያገኘን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ሁሉን አስረከብኩ። በሚዘምረው፣ በሚጸልየው፣ እግዚአብሔር ሆይ ቃልን በሚገልጠው አንተ ተናገርና ቁስላችንን ፈውስ፣ ሐዘናችንን አጽናና። እግዚአብሔር ሆይ ድካማችንን አስረሳን ብለን ለመን። ያላንተ ምን ዋጋ አለን? ያላንተ ምን እንሆናለን? እግዚአብሔር ሆይ ድምፅህ ሲሰማ እንደ ብዙ ውኆች ድምፅ የሆነ ውስጣችን ሲገባ አቤቱ እንጸናለንና እባክህ በቃልህ አጽናን። ክብሩ ላንተ ይሁን። በነገር ሁሉ ቅደመን፣ ከፍ በል። በተወደደው ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን። እግዚአብሔር ይባርካችሁ። ወደ ዝማሬው አገልግሎት እንሄዳለን። ዝማሬውን ከዘማሪያኑ ጋር ቤታችን እንደሆነ ሳይሆን ወደ መቅደሱ እንደገባን አስበን እንድናመልክ እግዚአብሔር መንፈሱን ይሰጠናል አምናለሁ። እናንተም ፈቃዳችሁንና ልባችሁን ስጡ። ተባረኩ።
የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። አሁን ከሆንኩለት በላይ እሆንለታለሁ፣ ለእግዚአብሔር ልጅ እኔ በፊቱ እሰግዳለሁ፣ እልል እላለሁ፣ አሸበሽባለሁ፣ አሸበሽባለሁ። አሁን ከሆንኩለት በላይ እሆንለታለሁ፣ ለእግዚአብሔር ልጅ እኔ በፊቱ እሰግዳለሁ፣ እልል እላለሁ፣ አሸበሽባለሁ፣ አሸበሽባለሁ። አሁን ከሆንኩለት በላይ እሆንለታለሁ፣ ለእግዚአብሔር ልጅ እኔ በፊቱ እሰግዳለሁ፣ እልል እላለሁ፣ አሸበሽባለሁ፣ አሸበሽባለሁ። እንደሱ የሚሆን ለኔ የለም፣ እሱ ነው ያወጣኝ ከዚህ ዓለም እያለች ሁሌ ታወራኛለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድህ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ። በልቤ ገብተው ሰላሙን ሰጠኝ አማኑኤል። እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ፣ እንኳን ክርስቲያን ሆንኩኝ እሰይ እሰይ፣ እንኳን ክርስቲያን ሆንኩኝ እለለለለ። በልቤ ገብተው ሰላሙን ሰጠኝ አማኑኤል። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ ባንተ ፍቅር ተይዛለች። ኦ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች። ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልህ እኔ እስከ ልቤ። ኢየሱስ ኢየሱስ አስሬ ትላለች፣ ነፍሴ ባንተ ፍቅር ተይዛለች።
ነፍሴ የምትወድ አንተ ውዴ፣ እስኪ ልቀኝልን እስከ ልቤ፣ ኢየሱስ ኢየሱስ አስሬ ትላለች። ነፍሴ ባንተ ፍቅር ተይዛለች። ነፍሴ ባንተ ፍቅር ተይዛለች። ኦ፣ ነፍሴ ባንተ ፍቅር ተይዛለች።
ስለ ዝማሬው የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በዝማሬው እንደተናገረን እናምናለን፣ እንዳነጸን እንዳጽናናን እናምናለን። ለምን? የተዘመረው ቃሉ ነው። እግዚአብሔር የተባረከ ይሁን።
Last week's Bible quiz winners.
አሁን እንግዲህ በቀጥታ በመስጠት እግዚአብሔርን ወደምናመልክበት ስጦታ እና አምልኮ እንሄዳለን። እግዚአብሔር አምላካችን እስካሁን በዚህም ሁሉ ባርኮናል። ሕዝቡን የሚሰጠው ይኖር ዘንድ ሰጥቷል። በእውነት እግዚአብሔር የተባረከ ይሁን። እግዚአብሔር አምላካችን በተለይ በዚህ ጊዜ እንደማስበው ለሌላም እንደሚመሰክረው ለቤቱ በጠንቃቃ አይነት መልክ እንደ ሰራዊት እንዲቆም በማይገባን መንገድ እየረዳን እንዳለ እኔ ይህንን አምናለሁ። ይህንን ደግሞ የዛሬውን ውጤት ነገ እንደምናይ አምናለሁ። በመጪው ዘመን ላይ በአጨዳው ጊዜ መከር በሚሰበሰብበት ጊዜ ያን ጊዜ እናውቀዋለን እና እግዚአብሔር ታላቅ ነገርን እያደረገ እንዳለ እወቁ። እግዚአብሔር በሁሉ አቅጣጫ ነገራችንን እግዚአብሔርን ወደ መምሰል እየለወጠው እንዳለ እመኑ፣ እወቁ። እግዚአብሔርን እጅግ አድርገን እናመሰግናለን። በእነኚህ አይነት ጊዜያቶች ደግሞ የቀና ክፉ እንደሚኖር ደግሞ አትርሱ። እግዚአብሔርና ሕዝቡ ግንባር ሲወጡ፣ የእግዚአብሔር ሕዝብ ሲሰባሰብ፣ ዕቃው ሲወለወል ጠላት የሚመጣበትን ስለሚያውቅ ይፍጨረጨራል። ስለዚህ በዙሪያችሁ ስላለው በአንዳንድ ሁኔታዎች ላይ ስለሚሰማችሁም ስሜት ግድ አይበላችሁ። እግዚአብሔር ጦሩን ስሏልና የጠላት የወየው ዘመን ነው። እግዚአብሔር ስሙ የተባረከ ይሁን። በዚሁ መንፈስ ደስ እያለን ለእግዚአብሔር እንሰጣለን። በዚሁ ልክ ደግሞ የ holistic ministry ያችንን በማሰብ ሁለቱንም በ screen ኑ ላይ በሚወጣው በተለመደው የስጦታ መስጫ ቁጥሮቻችን እንድንሰጥ ይሁን። እግዚአብሔር ስጦታችሁንም እናንተንም ይባርክ፣ ለወንጌሉም ትርፋማ ያድርገው ያድርገን። እንሰጣለን።
ስለ ስጦታችሁ የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይህንን ሕዝብ ይባርክ። እግዚአብሔር ምድራችንን ይባርክ። እግዚአብሔር የእጆቻችሁን ስራ ይባርክ። እግዚአብሔርን እጅግ አድርገን እናመሰግናለን። በዚሁ መንፈስ ሆነን የአምላካችንን የእግዚአብሔርን ቃል የምንሰማበት ጊዜ ይሆናል። ይህ ቃል ሰማያዊ ጠል ነው። አንዳንዴ በሕይወትም በብዙም እናንተም እንደምታውቁት ብዙ እንጠባበቃለን። አንዳንድ ወቅት ግን በልዩ መልክ ይመጣል። ዛሬ ልመናዬ እግዚአብሔር ቃሉን በልዩ መልክ እንዲያመጣልን ነው፣ እንዲያገኘን ነው። እግዚአብሔር የተጠማን የሚያረካ አምላክ ነው። የተጠማን የሚያረካ አምላክ ነው። እግዚአብሔር ለቃሉ ለመንፈሱ ድምፁን ለመስማት ጥማቱን ይስጠን። እግዚአብሔር ድምፁን ያሰማን። በጋራ ለዚህ ፕሮግራም ከጸለይን በኋላ ወደ አምላካችን ወደ እግዚአብሔር ቃል እንሄዳለን። ሰብሰብ ልባችንና መንፈሳችን ይበል። ጥሪን እናስተናግድ። እንግዳን የምንቀበልበት ጊዜ አይደለም። እነኚህ ነገሮች እንግዳ ሊመስሉ ይችላሉ አንዳንድ እንደዚህ ሲነገር፣ ግን በዚህ የተጉቱ አትርፈዋል። ስለዚህ ሰብሰብ እንበል። ታናናሾቻችን ታላላቆቻችን አብሮን ያሉ ከሆነ ይህ የእግዚአብሔርን ድምፅ የምንሰማበት ጊዜ እንደሆነ ይወቁት፣ ይማሩት፣ ይማሩት። ይህ ትልቅ ብልጽግና ነውና ስለ ቃሉ ጸልየን ቀጥታ ወደ ቃሉ እንሄዳለን። አንገቶቻችንን ዝቅ አድርገን እንጸልይ። ለልጆቻችንም ለሰንበቱም ትምህርት በዚሁ ጊዜ እንጸልያለን። እስኪ ጥቂት ደቂቃ ወስዳችሁ ጊዜ ልስጣችሁና ጸልዩ። አንድ ደቂቃ ለራሳችሁም ጸልዩ፣ ለሰባኪው ጸልዩ፣ ለልጆቻችን ጸልዩ። እስኪ ዘላለማዊ የሆንክ ቅዱሱ አባታችን እግዚአብሔር እጅግ አድርገን እናመሰግናለን። ስለዚህ ጊዜ ብሩኩ ስምህ ይባረክ። አባታችን ሆይ አሁን ቃሌን ልንሰማ መጥተናልና የቃሌ ዝናብ በላያችን ላይ እንዲዘንብ እንጠይቅሃለን። ቃሌን ላክ ፈወሳቸው ተብሎ እንደተጻፈ ቃል ላክ፣ ከበሽታችን ሁሉ ፈውሰን፣ እኛም እንሰማሃለን። አባታችን ሆይ እባክህ ተናገረን። ክብሩ ላንተ ይሁን። በፊትህ የሚቆመውን እግዚአብሔር ሆይ አንተ እንድትረከብ እጅህን ከሱ ጋር እንድታደርግ እንድትጠቀምበት ለምን። የክብር አባት ሆይ ልጆቻችንን በዚህ ጊዜ በፊትህ እናስባለን። መንፈስህ እንዲሰጣቸው እግዚአብሔር ሆይ እውቀት ጥበብ እንዲሰጣቸው ለሚያስተምሩት ሁሉ ኃይልና ጉልበት ብላቴኖችን ያስተምሩ ዘንድ እግዚአብሔር ሆይ መገለጥ እንዲሆንላቸው እንጠይቅሃለን። ክብሩ ለዘላለም ላንተ ይሁን። በውድ ልጅ በኢየሱስ ጌታችን ስም ጸለይን፣ አሜን።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን ሰንብታችኋል? እንደምን ከርማችኋል? ከአንዳንዶቻችሁ ጋር ረዥም ጊዜ ሆኖናል፣ ግን ሁሉም ነገር ሰላም እንደሆነ እየሰማን ነው። ስለዚህ ጥበቃ፣ ምሕረት፣ የእግዚአብሔር ቸርነት እግዚአብሔርን እናመሰግናለን። በሕይወታችን አንዳንድ ጊዜ በጣም አስፈላጊና valuable የምንላቸው ነገሮች ግን ማናስተውላቸው ብዙ አሉ። Even ለምሳሌ አሁን ባለንበት ሁኔታ ከጓደኞቻችን፣ ከቤተሰቦች፣ ከጎረቤት፣ ከወንድም ከእህቶች ጋር የምናሳልፈው ጊዜ፣ አብረን የምንጫወተው፣ ብዙ ሁለቴ ሳናስብ ለቡና ተጠራርተን ወይንም ውጭም ቢሆን የምንጫወተው ሁሉ ቀላል ይመስላል። አሁን ባለን ሁኔታ ምን ያህል አስቸጋሪ ሊሆን እንደሚችል እንረዳለን። ይሄ ያለንበት ጊዜም አንዱ ካስተማረን ነገሮች አንዱ ይሄ ነው። ጌታ የተመሰገነ ይሁን። መግባት መውጣታችን በእግዚአብሔር ምሕረትና ቸርነት ነው፣ በእኛ ጉልበት አይደለም። ትላልቅ ስልጣኔዎች፣ በዓለማችን ላይ ያሉ ትላልቅ ስልጣኔዎች፣ ከተሞች በቴሌቪዥን መስኮቶቻችን ላይ ስናይ ጭር ብለው ሰው ይሄንን የማይታየውን በሽታ ፈርቶ በሩን ዘግቶ ስንመለከት የሰው ልጅ ሁላችንም ምን ያህል ደካሞች delicate እንደሆንን ያስተምረናል። ይህንን I hope እንደ እግዚአብሔር ሰው በደንብ የምንረዳ እንረዳለን። ጌታ ምሕረቱንና ቸርነቱን ስላበዛልን ነው ምንገባው ምንወጣው። ጌታ የተመሰገነ ይሁን። እግዚአብሔር ሁሌ በተስፋው በቃሉ እንደተናገረው እስከ ዓለም ፍጻሜ ድረስ አብሬያችሁ እሆናለሁ እንዳለው እግዚአብሔር አብሮን አለ። የጻድቃን መድኃኒት ከእግዚአብሔር ዘንድ ነው፣ በመከራቸውም ጊዜ መሸሸጊያቸው እርሱ ነው ይላል የእግዚአብሔር ቃል። እግዚአብሔር በመከራ ጊዜ፣ በአስቸጋሪ ጊዜ ጥላ የሚሆን፣ መሸሸጊያ የሚሆን፣ የሚያሳልፈን የሚያሻግረን አምላክ ነው። ጌታ የተባረከ ይሁን። በዚህም ወቅት ያየነው ይሄ ነው። ጌታ ደግሞ ስለሰጠን እድል ጌታ እናመሰግናለን። አገልግሎት ወንጌል ስላልቆመ አሁን በምናገኘው የ online ministry ልጆቻችንም እኛም በስራ ቦታ በኢንተርኔት ስራችንን መስራት መቻላችን፣ ልጆቻችን ቤት ሆነው ትምህርት መማራቸው፣ ይሄም ደግሞ ትልቅ እድል እግዚአብሔር የሰጠን ነው። ስለዚህ ሁሉ ጌታ የተባረከ ይሁን። ይህን ያክል ለመግቢያ ካልኩኝ ዛሬ ወደምንካፈለው እግዚአብሔር በልቤ ወዳስቀመጠው አብረን ወደምንካፈለው ክፍል እንሄዳለን። አንድ ክፍል አነብና አጭር ጸሎት ካደረግን በኋላ ወደ መልእክቴ እንሄዳለን። ዛሬ የምንማረው ክፍል የሚገኘው ዘጸአት 14 ምዕራፍ የተለያዩ ቦታዎች እያነሳን እንነጋገራለን። አሁን ግን ለመግቢያ ያክል ቁጥር 14ን አነባለሁ። እንደዚህ ይላል፣ እግዚአብሔር ስለ እናንተ ይዋጋል፣ እናንተም ያለባችሁ መታገስ ብቻ ነው። ጌታ የተባረከ ይሁን። አባታችንና መድኃኒታችን እግዚአብሔር ሆይ ስለሰጠህን ስለዚህ እድል እጅግ አድርገን እናመሰግንሃለን። መልካም ፈቃድህ ሆኖ በሕይወት ስለኖርን በዚህ አስቸጋሪ ወቅት ምሕረትህና ቸርነትህ ለእኛም ለቤተሰቦቻችንም ለዚህ ኅብረት ስለሆነ እናከብረሃለን። ዛሬ ደግሞ ሕያው የሆነውን ቃልህን ስንማር መንፈስ ቅዱስ በየቤቶቻችን በያለንበት ያንተን ስራ እንድትሰራ ዘንድ፣ መጽናናት ያለባት ነፍስ እንድትጽናና፣ መፈወስ ያለባት ነፍስ እንድትፈወስ፣ መበረታታት ያለባት ነፍስ እንድትበረታታ መንፈስ ቅዱስ ይሄንን እንድታደርግ በኢየሱስ ስም እንለምንሃለን። ስለሰጠህን መልካም ጊዜ ተባረክ። በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ከዛሬው ክፍል መጀመሪያ ላይ ለማንበብ እንደሞከርኩት አብረን የምንካፈለው ክፍል በዘጸአት ምዕራፍ 14 የሚገኝ ነው። እንደዚሁም ትንሽ ቆይተን ደግሞ ወደ ሁለተኛ ዜና 20 ላይ ሄደን እናያለን። ምናልባት አብዛኞቻችን የምናውቀው ክፍል ነው። ቢሆንም የእግዚአብሔር ቃል ሁልጊዜ አዲስ ነው ይላል የእግዚአብሔር ቃል እና ሁሌ ደግሞ እርስ በርሳችን በእግዚአብሔር ተስፋ እንድንበረታታ እንድንጽናና የእግዚአብሔር ፈቃድ ነው። የራሴ የዛሬውን ትምህርት ርዕስ እግዚአብሔር ለእናንተ ይዋጋል በሚለው ነው የያዝኩት። ጌታ የተባረከ ይሁን። እግዚአብሔር ብዙ ስሞች፣ ብዙ መገለጫዎች አሉት። መሐሪ ነው፣ ይቅር ባይ ነው፣ ታጋሽ ነው፣ ርኅሩህ ነው። ብዙ ተግባሮች፣ ስሞች በእግዚአብሔርን የምናውቅባቸው አሉ። አንዱ እግዚአብሔር ተዋጊ ነው የሚለው ነው ዛሬ ከምንካፈለው ክፍል ጋር ተያይዞ። እንግዲህ ታሪክ ሁለት ታሪኮችን በማንሳት ነው የምንማረው። ታሪክ እንደምታውቁት በጣም መልእክቶችን ለማስተላለፍ እጅግ አስፈላጊ፣ ብዙ ጊዜ እንዳውም በቀላሉ ሰዎች እንዲገባቸው ሲፈለግ በምሳሌ በታሪክ መልክ፣ እንግዲህ የእንግሊዝኛው ሁለት በተለያየ መንገድ ያስቀምጠዋል። ታሪክ በአማርኛ እንግዲህ ሁለቱም ተመሳሳይ ይመስላል። Story የሚለውና history የሚለው ትንሽ የተለያየ ትርጉም አለው። እንግዲህ የእኛ story የምንለውን እንደ ምሳሌና ተረት ወይንም ትረካ maybe ልንለው እንችላለን። ዋና ለማለት ያሰብኩት ኢየሱስ ክርስቶስን በዚህ ምድር ሲመላለስ በምሳሌ ብዙዎችን ይናገር ነበር፣ ነገሩ እንዲገባን። እኛም ትዝ ይለን እንደሆነ በልጅነቶቻችን ጊዜ ወይ አድገንም በወጣትነት፣ ያው እኔ ብዙ ጊዜ ልቦለድ ያነበብኩት ብዙ ጊዜ በጣም ወጣት ሳለሁ ነው እንደዛ ምለው። በትምህርታችን ብዙ ማናስታውሰውን ነገር፣ ከጥቂት ጊዜ በኋላ ማናስታውሰውን ልቦለድ አንብበን ከብዙ ዓመታት በኋላ በቀላሉ እናስታውሳለን እና ታሪክ አስተማሪ ነው። ትናንት ማታ፣ ብዙ ጊዜ ማታ ማታ ከልጆቻችን ጋር ታሪክ የመጽሐፍ ቅዱስ ክፍል ከመተኛታቸው በኋላ አብረን የምናነብበት ጊዜ አለ እና ይሄ እንደ story የልጆች መጽሐፍ ቅዱስን እየተጠቀምን እናነባለን። ትናንት ስለ ጠፋው ልጅ ታሪክ ሳነብለት ነበር ለ6 ዓመት ልጄ እና እንግዲህ መጽሐፉ ላይ የልጆችን መጽሐፍ ስለሆነ ስዕል አለው እና በተመስጦ ነው የሚከታተለው እና አነበብኩለት ምን ያህል የጠፋው ልጅ ከአባቱ ርቆ እንደሄደ፣ እንደተቸገረ፣ በሆነ ወቅት ደግሞ እንዳውም ገንዘቡን ጨርሶ የአሳማ ጠባቂ የሆነው የአሳማ ምግብ እንደተመኘ ያንን ሁሉ ሲገልጥ ለካስ አይኑ እንባ አቅርሯል እና ለምንድን ነው እያልኩኝ እንቅልፉ መጥቶ ነው እያልኩ ሳየው ነበር እና ታሪኩን ስንጨርስ እንደ ማልቀስ አደረገ እና ምን ነው ስለው እኔስ ቢሆን ብሎ ጠየቀኝ እና ምን ያህል ልቡ እንደተወሰደ ይረዳ ነበር እና ነገርኩት። ይሄ ታሪክ ነው። አንተ እንዲያውም ልጁ ሞኝ ነው፣ ከቤቱ መሄድ አልነበረበትም። አንተ በጣም አስተዋይ ሰው ስለሆንክ እንደዚህ አይሆንም ብዬ አበረታታሁት እና ከልጆች ክፍል ከወጣሁ በኋላ ለባለቤቴም እንደዚህ ከሆነ ብዬ ስነግራት ነበር። እሷ የራሷን በልጅነት ጊዜ የገጠማትን ቤት ሆነው አባታቸው ስለ ይስሐቅ ታሪክ አብርሃም ለእግዚአብሔር ሊሰጠው እንደነበረ ያንን አስታውሳ እንግዲህ አባቷ ሲያነብላት እንደፈራች ያንን ነገረችኝ። ጌታ የተባረከ ይሁን። ዛሬ ከእስራኤል ልጆች ታሪክ እንማራለን። መጽሐፍ ቅዱስ በተለያየ መልክ ነው የተጻፈው። ሁላችንም እንደምንረዳው የታሪክ መጽሐፍቶች አሉ። በግጥም መልክ የሚቀርቡ መልእክቶች አሉ። በደብዳቤ የሚቀርቡ መልእክቶች አሉ። ግን ሁላቸውም በመንፈስ ቅዱስ አማካይነት ለእኛ ትምህርት እንዲሆኑ ተብለው የተጻፉ ናቸው። በዚህ ቦታ በዘጸአት ምዕራፍ 14 የምናየው የእስራኤልን ልጆች ታሪክ ነው። የእስራኤል ልጆች እግዚአብሔር በትልቅ ምሕረት በትልቅ ክንዱ ከግብፅ ምድር አውጥቷቸው ተስፋ ወደ ገባላቸው ወደ ከነአን ምድር ሲሄዱ የነበረውን ታሪክ የሚገልጽ ነው። እንግዲህ እግዚአብሔር በታላቅ ክንዱ ትልቅ ተአምር አድርጎ ብዙ የእሱን ተአምራት አሳይቶ በጸና ክንዱ ካወጣቸው በኋላ መንገዱ ቀላል አልነበረም። ረዥም ጊዜ ወስዷል። እንዳውም በምዕራፍ 13 ቁጥር 14 ላይ እንደምንመለከተው እንደዚህ ይላል፣ ባነበው ደስ ይለኛል። በፍልስጤም ምድር በሚያልፈው መንገድ እግዚአብሔር አልመራቸውም። ምክንያቱም ጦርነት ቢያጋጥማቸው ሀሳባቸውን ለውጠው ወደ ግብፅ ይመለሱ ይሆናል ብሏልና። ስለዚህ እግዚአብሔር ሕዝቡን ዙሪያ በሆነ መንገድ በምድረ በዳው መንገድ ወደ ቀይ ባህር መራቸው ይላል። ረዘም ያለ መንገድ ነው የወሰደው እግዚአብሔር ሲመራቸው። እንግዲህ ብዙ ነገር አልፈዋል። አሁን የምናየው ታሪክ በዚህ ጉዞ ውስጥ የእስራኤል ልጆች እየተጓዙ ቀይ ባህር አጠገብ የደረሱበትን ሁኔታ ነው የሚያስተምረን። ከዛ በፊት የነበረው የእግዚአብሔር አመራር እጅግ የሚደንቅ የሚገርም ነው። ቅድም እንዳልኩት አለፍ አለፍ እያልኩኝ አነባለሁ። ምዕራፍ 13 ቁጥር 21 ላይ እንደዚህ ይላል። ስለዚህም ቀንም ሆነ በሌሊት መጓዝ ይችሉ ነበር። እግዚአብሔር በቀን በመንገዳቸው ሊመራቸው በደመና አምድ፣ በሌሊት ደግሞ ብርሃን ሊሰጣቸው በእሳት አምድ በፊታቸው ይሄድ ነበር። በቀንም ሆነ በሌሊት የደመናው የእሳቱ አምድ ከሕዝቡ ፊት የተለየበት ጊዜ አልነበረም ይላል። እግዚአብሔር በልህናው ቀን ቀን በደመና ፀሐይ ሐሩሩ እንዳያገኛቸው፣ ሌሊት ደግሞ ብርሃን ሙቀት እንዲሰጣቸው፣ ጨለማው ጉዟቸውን እንዳያቋርጥ በአስደናቂ ሁኔታ ይመራቸው ነበር። ከዛ በፊት ባሉት ብዙ እርዳታዎችን ሲያደርግ እንደነበረ እንመለከታለን። ዛሬ ግን እንድንካፈል የፈለግኩት በዚህ ጉዞ ሂደት ውስጥ የእስራኤል ልጆች ሲጓዙ አንድ ክስተት ይከሰታል። ፈርዖን ሐሳቡን ይቀይራል። Okay፣ ሂዱ ብሎ የለቀቃቸው ፈርዖን የግብፅ ንጉሥ ሐሳቡን ይቀይራል። እንደዚህ ይላል ምዕራፍ 14 ቁጥር 5 ላይ፣ የግብፅ ንጉሥ ሕዝቡ መሄዳቸው በተነገረው ጊዜ ፈርዖንና ሹማምንቱን ስለ እነሱ የነበራቸውን ሐሳብ በመለወጥ ምን ማድረጋችሁ ነው? እስራኤል እንዲሄዱ ለቀቅናቸው፣ አገልግሎታቸውንም አጣን አሉ። ስለዚህ ሰረገላው እንዲዘጋጅለት አደረገ። ሰራዊቱንም ይዞ ተንቀሳቀሰ። 600 ምርጥ ሰረገላዎችን ከሌሎች የግብፅ ሰረገላዎች ጋር ከነጦር አዛዦቻቸው አሰልፎ ተነሳ። እግዚአብሔር የንጉሡን የፈርዖንን ልብ ስላደነደነው በሙሉ ሙሉነት ከግብፅ የሚወጡትን እስራኤላውያንን አሳደዳቸው። ግብፃውያን ይህን የፈርዖንን ፈረሶችና ሰረገሎች፣ ፈረሰኞችና እግረኞች ሁሉ እስራኤላውያንን አሳደዷቸው። በበዓል ዛፎን አንጻር በባሕሩ አጠገብ በፊሀሒሮት ሰፍረው ሳሉ ደረሱባቸው ይላል። ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ። በፍጹም ያልጠበቁት ነገር ነው የገጠማቸው። ተገላገልን ብለው፣ እሰይ ብለው፣ እግዚአብሔርን አመስግነው ጉዞ ጀምረው ወደ ተስፋ ምድር ሳሉ ድንገት ፈርዖን ሐሳቡን ይቀይራል። እንግዲህ በዛ ዘመን ከነበሩት ትላልቅ የ military አቅም ካላቸው አንዱ ነው የግብፅ መንግስት በስልጣኔ የሚሆን እና ምናልባት የእስራኤል ልጆች ያውቃሉ ምን ያህል ጠንካራ military አቅም እንዳለው፣ ጦር እንዳለው፣ እነሱ ደግሞ ምንም የሌላቸው፣ ምንም መሳሪያ ያልታጠቁ ሰዎች መሆናቸውን ይረዳሉ። እንግዲህ ከሚያዩት ምንም እንኳን እግዚአብሔርን ተአምራት ቢያዩም፣ ከዚህ በፊት ድንቁን ቢያዩም፣ ዛሬም እኛም እንደምንሆነው ይሄንን የመዘንጋት ነገር ገጥሟቸዋል። ስለዚህ በጣም እንደደነገጡ መጽሐፍ ቅዱስ ይናገራል። እንዳውም እነሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ ይላል። ደነገጡ፣ ተብረከረኩ፣ ፈሩ። ስለዚህም ጮኹ ይላል። እንግዲህ ሁሌም ጥሩም መጥፎም ነገር ሲሆን ወደ መሪ ነው ሰው አይኑን የሚያነሳው። ወደ ሙሴ አይናቸውን አንስተው እንደዚህ አሉ፣ በምድረ በዳ እንድንሞት ያመጣኸን በግብፅ ምድር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረግህልን? በግብፅ ሳለን ተወን እባክህን፣ ግብፃውያንን እናገልግል አላልንም ነበርን? ምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻል ነበር አሉት። እንግዲህ ብዙ ጊዜ መጥፎ ነገር ሲገጥመን ይሄ ነው የምንሆነው፣ ማሳበብ። ከመውጣታቸው በፊት ሁላችንም እንደምንረዳው የእስራኤል ልጆች ወደ እግዚአብሔር አብዝተው እንደጮሁ፣ ግብፃውያንም ደግሞ መከራቸውን እንዳበዙባቸው መጽሐፍ ቅዱስ ይነግረናል። ግን አሁን ካሉበት ሁኔታ የህይወት ፍርሃት፣ ድንጋጤ፣ ሞት፣ ምንም እንኳን maybe ቢቸገሩም ያኔ የተቸገሩት ነገር ከሞት ከህይወት ያንሳል የሚልም ነገር ያለ ይመስላል። ተነሱበት፣ ጮሁበት በመሪያቸው ላይ። ጌታ ይባርከው። ሙሴ ህዝቡን ሲያረጋጋው እንመለከታለን። ቁጥር 13 ላይ እንደዚህ ይላል። ሙሴም ለህዝቡ መለሰላቸው እንደዚህ አላቸው፣ አትሸበሩ፣ ጸንታችሁ ቁሙ። እግዚአብሔር ዛሬ የሚያደርግላችሁን መታደግ ታያላችሁ። ዛሬ የምታዩአቸውን ግብፃውያንን ዳግም አታዩአቸውም። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ያለባችሁ መታገስ ብቻ ነው። ጌታ የተባረከ ይሁን።
የመልእክት ርዕስ ቅድም መጀመሪያ ላይ ለመጥቀስ እንደፈለግኩት ከዚህ ላይ ነው የወሰድኩት። እግዚአብሔር ይዋጋላቸዋል። ጌታ የተመሰገነ ይሁን። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ይዋጋላቸዋል። ቁጥር 15 እንደዚህ ይላል። ከዚያም እግዚአብሔር ሙሴን እንደዚህ አለው፣ ለምን ትጮህብኛላችሁ? ይልቅስ እስራኤላውያንን ወደፊት እንዲጓዙ ንገራቸው። ውሃውን ለመክፈል በትርህን አንሳና እጅህን በባህሩ ላይ ዘርጋ፣ እስራኤላውያንም በባህሩ ውስጥ በየብስ ይሻገራሉ አለው። ምናልባት መሪ ስለሆነ በእስራኤላውያን ዘንድ ስቆም ከእግዚአብሔርም ጋር ካለው እምነት ቅርበት የተነሳ በ confidence ሙሴ ይህንን መልእክት ቢያስተላልፍ ምናልባት ሰው ነውና እሱም የፈራ ይመስላል። ምናልባት እግዚአብሔርን እየጸለየ እየጮኸ ሊሆን ይችላል። ረዥም ጊዜ የወሰደ ይመስለኛል እግዚአብሔር ከሚናገረው ነገር ስናይ ከቁጥር 15 አሁን ጸሎቱን አቁም፣ እርምጃ ውሰድ የሚል አይነት ይመስላል ቁጥር 15 ላይ። ጌታ የተባረከ ይሁን። ሙሴም ታዘዘ፣ እንደዚህም እግዚአብሔርንም ሰምቶ አደረገው። ቁጥር 17 ቀጥለን እናነባለን። በጣም የሚገርም የመዳን ታሪክ ነው። ተከትሏችሁም እንዲገቡ የግብፃውያንን ልብ አጸናለሁ፣ በፈርዖንና በሰራዊቱ ሁሉ፣ በሰረገሎቻቸው በፈረሰኞቹም ለራሴ ክብር አገኛለሁ። በፈርዖንና በሰራዊቱ ሁሉ በከበርኩ ጊዜ ግብፃውያን እኔ እግዚአብሔር እንደሆንኩ ያውቃሉ። ከዚያም ከእስራኤል ሰራዊት ፊት ለፊት ሆኖ ሲሄድ የነበረው የእግዚአብሔር መልእክተኛ ተመለሰና ወደ ኋላ መጣ። የደመናውም አምድ እንዲሁ ከፊት ተነስቶ ከኋላቸው ቆመ። በግብፅና በእስራኤል ሰራዊት መካከል በመሆን ሌሊቱን ሙሉ ደመናው በአንድ በኩል ጨለማ ሲያመጣ፣ በሌላ በኩል ብርሃን አመጣ። ጌታ የተባረከ ይሁን። ስለዚህም ሌሊቱን በሙሉ አንዱ ወደ ሌላው ሊጠጋ አልቻለም። አይገርምም? የእግዚአብሔር መዳን፣ የእግዚአብሔር ተአምር። አንዳንድ ጊዜ ጠላቶቻችን እያዩን አያዩንም። በቅርብ ርቀት ሆነው ላይመለከቱን ይችላሉ። አንዳንዴ ደግሞ እያዩ በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ እንደሚለው የእግዚአብሔር ቃል እያዩ ደግሞ እግዚአብሔር የሚያድንበት የሚባርክበት ጊዜ አለ። አንዳንዴ ደግሞ አጠገባችንም ሆነው ማያዩበት ጊዜ አለ። የእግዚአብሔር ማዳን ወገኖቼ እጅግ ትልቅ ነው። እስቲ ቀጥለን ደግሞ እናንብ። ቁጥር 21 ላይ እንደዚህ ይላል፣ ሙሴ እጁን በባህሩ ላይ ዘረጋ፣ እግዚአብሔርም ሌሊቱን በሙሉ ብርቱ የምስራቅ ነፋስ አስነስቶ ባህሩን ወደኋላ በማሸሽ ደረቅ ምድር አደረገው። ውሃውም ተከፈለ። እስራኤላውያን ውሃውን በግራና በቀኝ እንደ ግድግዳ በየብስ በባህሩ ውስጥ አለፉ። ጌታ የተባረከ ይሁን። ያለምንም structure፣ ያለምንም ኮንክሪት፣ ያለምንም ብረት ጌታ የተባረከ ይሁን። የእግዚአብሔር ማዳን ትልቅ ነው ወገኖቼ። ቁጥር 23 ግብፃውያንም አሳደዷቸው፣ የፈርዖን ፈረሶች፣ ሰረገሎች፣ ፈረሰኞቻቸውን በሙሉ ተከትሏቸው ወደ ባህር ገቡ። ሲነጋጋም እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ቁልቁል ተመለከተ። በግብፃውያን ሰራዊትም ላይ ሽብር ላከባቸው። መንዳትም እንዳይችሉ የሰረገሎቻቸውን መሽከርከሪያዎች አቆላለፈባቸው። ግብፃውያኑም እስራኤላውያንን እንሽሽ፣ ከእስራኤላውያን እንሽሽ፣ እግዚአብሔር ግብፅን እየተዋጋላቸው ነው አለ። ጌታ የተባረከ ይሁን። አይገርምም? የእግዚአብሔር አሰራር፣ የእግዚአብሔር አደራረግ። ይሄው ብርሃን በሌሊት ለእስራኤላውያን መንገድ የሚያሳይ፣ አቅጣጫ የሚያሳይ ነው። ለሌሎቹ ደግሞ confusion የሚፈጥር ነው። እስራኤላውያን በዚህ ውስጥ ምንም አስተዋጽኦ አልነበራቸው። እግዚአብሔርን ብቻ ነው የታዘዙት። ብዙ ጊዜ የሚያስጨንቀን አንዱ ነገር ስንመላለስ በሕይወታችን፣ በትዳራችን፣ በስራችን፣ በኑሯችን፣ ስለ ሀገር ሊሆን ይችላል፣ የተለያየ ነገር፣ ይሄ ነገር እንዴት ነው የሚሆነው? Okay፣ እንደዚህ ባረገው፣ በዚህ ቢከፍለው፣ በዚህ ቢቆርጠው እዚህ ጋር ይገጥምልኝ ይሆናል። ይሄን ባረገው፣ እከሌን እንዲህ ባደርግ ይሆናል። ብዙ ጊዜ የእግዚአብሔርን ስራ ለመስራት እንሞክራለን። የእግዚአብሔር ሐሳብ ግን ይሄ አይደለም። የእግዚአብሔር ሐሳብ እሱን እንድንሰማው፣ በእሱ እንድንታመን፣ በእሱ እንድናርፍ ነው። ምክንያቱም እሱ ያውቃልና፣ አደራረጉን ያውቃልና፣ አካሄዱን ያውቃልና፣ ምን ማድረግ እንዳለበት እግዚአብሔር ያውቃል። እንዴት ማዳን እንዳለበት እግዚአብሔር ያውቃል። እግዚአብሔር መጀመሪያ ላይ እንዳየነው እግዚአብሔር ተዋጊ ነው። ተዋጊ ነው። በውጊያ ውስጥ እንግዲህ አንዱ ያለው ትልቁ component strategy ነው። እንዴት ጠላትን ማሸነፍ እንደሚቻል፣ እንዴት የቱ ጋር ደካማ ጎኑ የት እንዳለ፣ በየት በኩል ምን ማድረግ እንደሚቻል። ወገኖቼ፣ እግዚአብሔር ተዋጊ ነው። ጌታ የተባረከ ይሁን። ቀጥለን ከቁጥር 26 ደግሞ እናንብበው። ከዚያም እግዚአብሔር ሙሴን ውሃው ግብፃውያንንና ሰረገሎቻቸውን ፈረሰኞቻቸውንም ተመልሶ እንዲሸፍናቸው እጅህን በባህሩ ላይ ዘርጋ አለው። ሙሴም እጁን በባህሩ ላይ ዘረጋ፣ ንጋትም ላይ ባህሩ ወደ ቀድሞ ቦታ ተመለሰ። ግብፃውያን ከውሃው ሸሹ። እግዚአብሔርም ግብፃውያኑን በባህር ውስጥ ጣላቸው። ጌታ የተባረከ ይሁን። ከእግዚአብሔር ሸሽቶ ማምለጥ አይቻልም። እግዚአብሔር ነገሮችን ወደ normal ሲመልስ ወገኖቼ ጠላትንም እየተበቀለ ነበር። እነሱ ሸሽተው የሚያመልጡ መስሏቸው ነበር፣ ግን አላመለጡም። ቁጥር 28 እንደዚህ ይላል፣ ግብፃውያንን በባህሩ ውስጥ ጣላቸው። ውሃውም ተመልሶ እስራኤላውያንን ተከትለው ወደ ባህሩ የገቡትን ሰረገሎች፣ ፈረሰኞች፣ መላውን የግብፅ ሰራዊት ሁሉ ሸፈነ፣ አንድም እንኳን አልተረፈም። ጌታ የተባረከ ይሁን። እስራኤላውያን ግን ውሃው ግራና ቀኝ እንደ ግድግዳ ሆኖ በደረቅ ምድር ባህሩን ተሻገሩት። በዛች ዕለት እግዚአብሔር እስራኤልን ከግብፃውያን እጅ አዳናቸው። እስራኤልም የግብፃውያንን ሬሳ በባህሩ ዳርቻ ወድቆ ተመለከቱ። እስራኤላውያን እግዚአብሔር በግብፃውያን ላይ ያደረገውን ታላቅ ኃይል ባዩ ጊዜ እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያው ሙሴ አመኑ። ጌታ የተባረከ ይሁን። ወገኖቼ፣ የእግዚአብሔር አሰራር፣ የእግዚአብሔር ማዳን እጅግ ልዩ ነው። እኛ ከምንረዳው ከምናስበው እጅግ በላይ ነው። ለዚህ ነው በእግዚአብሔር እንድንታመን የሚያስፈልገው። ከኛ አሰራር ከኛ አደራረግ በላይ የእግዚአብሔር አሰራር የእግዚአብሔር ማዳን ይሻላል፣ ይበልጣል። ጌታ የተመሰገነ ይሁን። ሌላ ተመሳሳይ ክፍል የእግዚአብሔርን ማዳን ያየንበት፣ ይሄኛው እስራኤላውያን ከባርነት ምድር ወጥቶ እግዚአብሔር ወዳለላቸው የተስፋ ምድር ሲሄዱ በመንገድ ላይ የገጠማቸውን ነገር ነው። ጌታ የተባረከ ይሁን። አሁን ደግሞ እግዚአብሔር ያለላቸውን ምድር ከወረሱ በኋላ ደግሞ እግዚአብሔር ተዋቸው ወይስ እንዴት ይረዳቸው ነበር? እስቲ ይህንን ደግሞ ከእግዚአብሔር ቃል እንማራለን። ጌታ የተባረከ ይሁን። ብዙ ታሪክ ነው ያለው፣ ነገር ግን ተመሳሳይ መልእክት እንዲሆን ስለፈለግኩኝ አንዱን ነው የወሰድኩት። ይሄም በኢዮሳፍጥ ዘመን የሆነውን ታሪክ ይሆናል። ኢዮሳፍጥ የይሁዳ ንጉሥ እንደሆነ ሁላችንም እናውቃለን። በሱ ንግስና ጊዜ ሞዓባውያንና አሞናውያን ከመዑናውያን ጋር ሆነው ኢዮሳፍጥን ለመውጋት እንደመጡ የእግዚአብሔር ቃል ይናገራል። ቁጥር 2 ላይ እስቲ እናንብበው ምን እንደሚል። ሰዎችም መጥተው ኢዮሳፍጥን ግዙፍ ሰራዊት ሊወጋ ከሙት ባህር ወዲህ ካለው ከኤዶም መጥቶብሃል፣ እነሆ ሐሴኖን ታማር በተባለው በዓይንጋዲ ናቸው አሉት። ኢዮሳፍጥም እጅግ ፈራ፣ እግዚአብሔርንም ለመፈለግ ፊቱን አቀና።
በይሁዳም ሁሉ ጾም አወጀ። የይሁዳም ሕዝብ የእግዚአብሔርን እርዳታ ይሻ ዘንድ በአንድነት ተሰበሰበ። ከይሁዳም ከተሞች ሁሉ እግዚአብሔርን ለመፈለግ መጡ። ኢዮሳፍጥም በእግዚአብሔር መቅደስ በአዲሱም አደባባይ ፊት ለፊት በይሁዳና በኢየሩሳሌም ጉባኤ መካከል ቆመ ብሎ ይናገራል የጸለየውን ጸሎት። ቁጥር 14 ላይ ስንመጣ፣ በዚያ ጊዜ የአሳፍ ዘር የሆነው በሌዋዊ በዘካርያስ ልጅ በይዝኤል ላይ የእግዚአብሔር መንፈስ መጣ። ዘካርያስም የበናያስ ልጅ ሲሆን በናያስ የማታንን ልጅ የሆነ የይኤል ልጅ ነው። እርሱም እንዲህ አለ፣ ንጉሥ ኢዮሳፍጥ፣ አንተም በይሁዳና በኢየሩሳሌም የምትኖሩ ሁሉ አድምጡ። እግዚአብሔር እንደዚህ ይላችኋል፣ ውጊያው የእግዚአብሔር እንጂ የእናንተ አይደለም። ጌታ የተባረከ ይሁን። ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነሱ ላይ ውረዱ፣ እነሱም በጽጽ መተላለፊያ ሽቅብ ይወጣሉ። እናንተም በይሩኤል ምድረ በዳ ውስጥ በሸለቆ መጨረሻ ላይ ታገኛቸዋላችሁ። ይህን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳና ኢየሩሳሌም ሆይ፣ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ። የእግዚአብሔር የሚሰጣችሁን ማዳን እዩ። አትደንግጡ፣ አትፍሩ። ነገውኑ ውጡና ግጠሟቸው፣ እግዚአብሔር ከእናንተ ጋር ይሆናል። ጌታ የተባረከ ይሁን። ቁጥር 18 እንደዚህ ይላል፣ ኢዮሳፍጥ በግንባሩ መሬት ተደፋ፣ የይሁዳን የኢየሩሳሌምንም ሕዝብ ሁሉ በእግዚአብሔር ፊት ወደቁ፣ ሰገዱም ይላል። ወደ ታች ደግሞ ስንመለከት የእግዚአብሔርን የማዳን ክንድ እንመለከታለን። የይሁዳ ሰዎች ምድረ በዳውን ቁልቁል ወደሚያሳየው ቦታ መጥተው ግዙፉን ሰራዊት ሲመለከቱ መሬቱ ሬሳ በሬሳ ሆኖ አዩ። አንድም ሰው አላመለጠም። ኢዮሳፍጥና ሰዎቹ ምርኳቸውን ለማጋዝ ሄዱ። ከዛም መካከል እጅግ ብዙ መሳሪያ፣ ልብስ ሊሸከሙ ከሚችሉት በላይ ውድ ዕቃዎችን አገኙ። ምርኮም ከመብዛቱ የተነሳ ለመሰብሰብ 3 ቀን ፈጀባቸው። ጌታ የተባረከ ይሁን። ተመሳሳይ የእግዚአብሔርን ማዳን በዚህም ወቅት እንመለከታለን። እንዴት እግዚአብሔር እስራኤልን፣ ይሁዳን ከጠላት እንዳዳናቸው፣ እግዚአብሔር እንዴት control ኡን እንደወሰደው። ጌታ የተባረከ ይሁን። ወገኖቼ፣ እግዚአብሔር ሲዋጋ ውጤቱ ሁሌ የታወቀ ነው፣ ድል ነው። እግዚአብሔር ሲዋጋ ሽንፈት የለም። እግዚአብሔር ሲዋጋ እኛ ከምናስበው በላይ ነው የምናገኘው። Maybe በዚህ ላይ እንደምናየው ኢዮሳፍጥ የጮኸው ምናልባት እግዚአብሔር ከዚህ ከሚያስፈራ ታላቅ ከተባለው ሰራዊት እንዲያድነው ነበር። ግን መጨረሻ ላይ እንዳነበብነው መዳን ብቻ ሳይሆን ጠላቶቻቸው ሲሞቱ ተመለከቱ፣ ምንም ሳያደርጉ እግዚአብሔር ያደረጋቸውን እየታዘዙ። ከዛም በኋላ ብዙ ምርኮ እንደሰበሰቡ የእግዚአብሔር ቃል ይናገራል። ጌታ የተባረከ ይሁን። እጅግ የሚገርም የሚያበረታታ ነው። ይሄ እውነት ነው። ምንም እንኳን መጀመሪያ ላይ ለማየት እንደሞከርኩት ታሪክ በታሪክ መልክ የተገለጸ ቢሆንም ይሄ እውነተኛ የእግዚአብሔር ማዳን ነው። ታሪክም ነው። እውነተኛ የእግዚአብሔርንም ማዳን ያየንበት ነው። ወገኖቼ፣ ከዚህ ምን እንማራለን? ብዙ የምንማረው ነገር አለ። ምናልባት ለእኛ እንዲቀልልን አንድ ሶስት ሀሳቦችን መናገር ፈልጋለሁ። በአዲስ ኪዳን የስጋ ጠላት የለንም። ምናልባት ሰይጣን ስጋንም ተጠቅሞ ሊዋጋን ይችላል። ግን እግዚአብሔር እንደሚናገረው የእኛ ውጊያ ከመናፍስት፣ ከአለቆች፣ ከስልጣናት ጋር ነው። የእስራኤላውያን ከግብፅ መውጣት፣ የእስራኤላውያን ከዛ ባርነት ቀንበር መውጣት በአዲስ ኪዳን የእኛን ወደ ጌታ መምጣት፣ ከዓለም ከጠላት ቀንበር ወጥተን ወደ እግዚአብሔር ሕይወት፣ ወደ እግዚአብሔር ተስፋ፣ ወደዚህ ዘዌ ወደ ሆነው ተስፋና ሕይወት መምጣትን ያመለክታል። ጌታን እንደ ግል አዳኛችን ከተቀበልን በኋላ የምንኖረው የእምነት ጉዞ ነው። በዚህ ምድር የምንኖረው ጉዞ አለ፣ ደግሞም ወደ ሰማይ የምናደርገው ጉዞ አለ ከሞትን በኋላ የሚሆነው። ግን ጌታ ሁሌ ከኛ ጋር ነው፣ አይጥለንም። መጽሐፍ ቅዱስ ለቅዱሳን ለእኛ የሚሰጠን እጅግ ብዙ ተስፋ አለ። የታጨቀ ነው በእግዚአብሔር ተስፋ፣ እውነት በሆነ በሚሆን ተስፋ። ግን የክርስትና ጉዞ፣ የክርስትና ሕይወት ወገኖቼ ቀላል አይደለም። የሚያስፈራ ነገር ጉዞ አለው። የሚያስጨንቅበት ጊዜ አለ። አንዳንዴ ለሕይወታችን የምንሰጋበት ጊዜ ይሆናል፣ እንዳሁኑ አይነት ጊዜ። አንዳንዴ ለስራችን ሊሆን ይችላል። አንዳንዴ ለቤተሰቦቻችን ይሆናል። ወገኖቼ፣ ጌታ የሚለን አንድ መልእክት ነው። ውጊያው የኔ ነው። ጌታ የተባረከ ይሁን። እግዚአብሔር በቃሉ ብዙ ተስፋዎችን ሰጥቶናል። ለመጥቀስ ያህል የፍሬያማ ሕይወት፣ የዘላለም ሕይወት ተስፋ አለን። በስራችን ላይ መከናወን፣ ይሄ የእግዚአብሔር ተስፋ ነው ለቅዱሳን፣ እሱን ለሚፈሩት። ረዥም ዕድሜ፣ ጤና፣ መልካም ትዳር፣ ሕይወት፣ ደግሞም አገልግሎት፣ ሰፊ የአገልግሎት በር፣ ውጤታማ አገልግሎት፣ ብዙዎችን የምንደርስበት፣ ብዙዎችን ከሞት የምንታደግበት፣ የሚፈወሱበት ሰዎች የእግዚአብሔር ፈቃድ የሚሆንበት። ጌታ የተባረከ ይሁን። በግል፣ በቡድን፣ እንደ ሀገር፣ እንደ ቤተሰብ እግዚአብሔር ብዙ ተስፋ ቃል ሰጥቶናል። ጌታ የተባረከ ይሁን። በዚህ ጉዞ ግን ብዙ የሚያስፈራን ነገር፣ ብዙ የሚያሸብረን ነገር፣ ብዙ የሚያስደነግጠን ነገር አለ። ምን እናርግ በዚህ ጊዜ? ከዚህ ከሁለቱ ተመሳሳይ ታሪኮች የእስራኤል ልጆች እግዚአብሔር ወደ ሰጣቸው የተስፋ ቃል ሲሄዱ በመንገድ ላይ የተስፋቸውን ቃል ከወረሱ በኋላ አንዳንዴ እንደሚገጥመን ጌታ ሰጥቶኝ፣ ጌታ ብሎኝ እኮ ነው ይህን ስራ የጀመርኩት፣ ግን የማየው ነገር የምንለው አለ። ጌታ ተናግሮኝ ነው እኮ የመጣሁት፣ እዚህ ሂድ ብሎኝ ነው። እንዴት ሆነ ይሄ ነገር? ጌታ ተናግሮኝ ይሄን ቢዝነስ ጀምሬ እንዴት? ጌታ ከሆነ ያለው ወገኖቼ ያስጀምራል፣ አብሮ ይሆናል፣ ደግሞም ያስጨርሳል። የእግዚአብሔር ስም የተባረከ ይሁን። ሶስት ሀሳቦችን ከዚህ ክፍል መውሰድ እንችላለን። አንዱ እንደዚህ ነገር ሲገጥመን ወደ እግዚአብሔር መጮህ። እስራኤላውያን ወደ እግዚአብሔር ጮሁ ይላል። ሙሴ ወደ እግዚአብሔር ጮኸ ይላል። ወገኖቼ፣ የእኛ መሸሸጊያ፣ የእኛ መዳኛ፣ የእኛ ረዳት ከየትም አይደለም። አይኖቻችንን ወደ ተራራ፣ አይኖቻችንን ወደ ተለያዩ ቦታዎች፣ ወደ ሀብት፣ ወደ ገንዘብ፣ ወደ እውቀት እንድናነሳ፣ ወደ ተለያየ ቴክኖሎጂ፣ ስትራቴጂ አይናችንን እንድናነሳ የእግዚአብሔር ቃል አያበረታታንም፣ አይነግረንም። እግዚአብሔር ቃል አይኖቻችንን ወደ እሱ እንድናነሳ፣ ወደ እሱ እንድንጸልይ፣ እንድንጮህ የእግዚአብሔር ቃል ይናገራል። ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ይላል የእግዚአብሔር ቃል። ጌታ የተባረከ ይሁን። እኛ እንድንጨነቅ፣ እንድንፈራ፣ እንድንርበተበት የእግዚአብሔር ፈቃድ አይደለም። የእግዚአብሔር ፈቃድ ቃሉ የሚናገረን የሚያስጨንቀንን ሁሉ በእግዚአብሔር ላይ እንድንጥል፣ የሚያስጨንቀን ነገር ሁሉ ቢኖር ለእግዚአብሔር አሳልፈን እንድንሰጥ፣ እንድንጸልይ። ጌታ የተባረከ ይሁን። ኢዮሳፍጥ፣ የእስራኤል ልጆች ይህንን ነው ያደረጉት። ሁለተኛ ደግሞ እንዳንፈራ በእግዚአብሔር እንድንታመን ነው። በተለይ ቅድም ባነበብነው ክፍል ያለውን እንደገና ቃሉ ደስ ስለሚል ወይንም በደንብ ሀሳቤን ስለሚገልጸው እንደገና ማንበብ ፈልጋለሁ።
አትሸበሩ፣ ጸንታችሁ ቁሙ ይላል። አትሸበሩ። ጌታ የተባረከ ይሁን። ጸንተን እንቁም። በምንድን ነው የምንቆመው? በእግዚአብሔር ቃል። ተስፋን የሰጠው ጌታ የታመነ ነውና፣ ስለዚህ በእግዚአብሔር ጸንተን እንቁም። እግዚአብሔር ሙሴን ያለው እሱን ተመሳሳይ ነገር ነው። ሕዝቡ እንዳይፈራ ይልቁንም በእምነት የቀይ ባህሩን እንድትሻገሩ ንገራቸው። አትጩሁ። አሁን የመጮህ ጊዜ የመርበትበት አይደለም። ውጊያው የኔ ነው። እኔ ነኝ የመራኋችሁ፣ ከእናንተ ጋር ያለሁት እኔ ነኝ። ስለዚህ አትፍሩ ይላቸዋል። ጌታ የተባረከ ይሁን። ወገኖቼ፣ ፍርሃት፣ ድንጋጤ ጌታ ካለልን ነገር እንዳንደርስ እንዳንዘነጋ የሚከለክለን እንቅፋት የሚሆነን ነገር ነው። በእግዚአብሔር በመታመን ግን ፍርሃትን ማሸነፍ እንችላለን። ምክንያቱም እርሱ ተዋጊ ነው፣ ደግሞም ድል አድራጊ ነው። እግዚአብሔር ያለበት ውጊያ ውጤቱ የታወቀ ነው። ሁኔታዎች ላይመስሉ ይችላሉ። ምንሰማው ምናየው ነገር፣ ጦርነቱ፣ መሳሪያው፣ ዙሪያችንን የከበበው ሰራዊቱ ሊያስፈራን ይችላል። ግን ጌታ ከኛ ጋር ከሆነ፣ ጌታ ስለኛ ከተዋጋ ወገኖቼ ውጤቱ የታወቀ ነው። የተሸነፈ ጠላት ነው ያለን። Already ውጤቱ የሚታወቀውን ጦርነት ነው የምንዋጋው። ጌታ የተመሰገነ ይሁን። በሶስተኛ ደረጃ ደግሞ ጸንተን እንቁም። ቁጥር 13 ላይ እንደዚህ ይላል፣ ጸንታችሁ ቁሙ። ጌታ የተባረከ ይሁን። ጸንተን እንድንቆም ተመሳሳይ ነገር ነው። በቅድም ያነበብነው በሁለተኛ ዜና 20 ላይ ያነበብነው ተመሳሳይ ነገር ነው በኢዮሳፍጥ። ጌታ የተባረከ ይሁን። ጸንተን እንድንቆም በእግዚአብሔር ቃል። እግዚአብሔር የተባረከ ይሁን። ኢየሱስ ከዚህ ምድር ሲሄድ አይዟችሁ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ የተስፋ ቃሉን ሰጥቶናል። አንዳንድ ጊዜ ጠላት እያየን ላያየን ይችላል፣ እግዚአብሔር ስለሚሰውረን። አንዳንዴ ጠላት ሊያየን ይችላል፣ እኛም ልናየው እንችላለን። እግዚአብሔር ግን ስላለ ምንም ልንሆን አንሆንም። ጌታ የተባረከ ይሁን። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን ይላል የእግዚአብሔር ቃል ሲናገር። ስለዚህ ወንድሞቼ፣ ወገኖቼ፣ በዚህ በጀመራችሁት በጀመርነው የህይወት መንገድ፣ እግዚአብሔር ባስጀመረን መንገድ እሱ ትቶን አይሄድም፣ አብሮን አለ። ውጊያው የእርሱ ነው። ተዋጊው እርሱ ነው። ከእኛ የሚጠበቅብን ሲገጥመን ችግር፣ የሚያስፈራ የሚያውክ ነገር ሲገጥመን ወገኖቼ ወደ እሱ መጸለይ ነው። በሱ መታመን ነው። አለመረበሽ ነው። በእግዚአብሔር እውቀት በእግዚአብሔር ቃል ጸንተን በመቆም ነው። ያኔ ድሉን እናጣጥመዋለን። በጭንቀት በተለያየ ነገር የምናጠፋውን ጊዜ ወገኖቼ እግዚአብሔርን በማመስገን፣ እግዚአብሔር የሰጠንን ተአምር ከዚህ በፊት ያደረገውን ነገር በማሰብ እንድናሳልፍ እግዚአብሔር ይፈልጋል። ጌታ ቃሉን ይባርክልን። አመሰግናለሁ። ተባረኩ። አሜን።
እግዚአብሔር አምላካችን ታላቅ አምላክ ነው። ቃሉን ልኮልናል። እግዚአብሔር የሚሰማውን ሕዝብ ይወዳል። እግዚአብሔርን የማይሰማ ሕዝብ ተጎጂ ነው፣ ተጠቂ ነው። እግዚአብሔር በአንድም በሌላም ይናገራል። አንዱን ይገስጻል። እግዚአብሔር በአንዲት ቃል፣ በዛው ቃል አንዱን ያንጻል። በዛው ቃል አንዱን ያጥበዋል፣ ሕሊናውን ያነጻል። ግሩም ነው የእግዚአብሔር ቃል። አንዱ ለብዙ መድኃኒት ነው። እግዚአብሔር ቃል ድምፅ ይውጣው እንጂ። ግን ወገኖቼ በየዘመናቱ ለዛ በረከት፣ ለዛ ምርኮ የምታደም ሕዝብ፣ ምርኮን የሚማርክ ሕዝብ እግዚአብሔርን ሰምቶ የሚታዘዝ ነው። እግዚአብሔር ከምንም በላይ ቃሉን ሰምቶ በቃሉ የሚንቀጠቀጥ፣ የሚሰማና የሚታዘዝን ሕዝብ ያከብራል። እግዚአብሔርን እናክብር። በዛሬው ድምፅ እግዚአብሔርን እናክብር። እግዚአብሔር ለእኔና ለእናንተም ጸጋን ያብዛልን። እግዚአብሔር ይባርካችሁ። ባለንበት ቆመን እጆቻችንን አንስተን ቡራኬን እንቀበላለን። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ከክፉ ነገር ሁሉ ይጠብቃችሁ። ዛሬ የሰማነው፣ ዛሬ የተናገረንን፣ ወደ እኛ የመጣውን ታላቁን የአምላካችንን ድምፅ በመታዘዝ እግዚአብሔር ይባርካችሁ። ተባረኩ። በጌታ ሰላም ሰንብቱ።
It's Bible quiz time. Are you ready?